ከሙያው አንጻር ያው መታደስ ነበረበት፣ እንደውም ቆይተዋል። የከተማ ነዋሪ አጠቃላይ ወደ 6 ሚሊዮን ተብሎ ይገመታል እና ለ6 ሚሊዮን የሚመጥን የአስተዳደር ህንፃ አልነበረም። እውነቱን ለማውራት ከ57 ዓመት በኋላ መታደሱ ተገቢ ነው። በትክክለኛ ጊዜ ነው የታደሰው። ትንሽ ቢቆይ ከዚህ በላይ ወጪ ሊወጣበት ይችላል። ህዝብን የሚመጥን፣ አስተዳደሩን በሚመጥን መልኩ ነው የታደሰው።
አሁን በቅርብ አንድ የተመረቀ ባንክ almost ከዚህኛው ህንጻ ጋር ተቀራራቢ ወጪ እንደወጣበት ሲዘገብ ነበረና ባንኮች የራሳቸውን ብር አስገብተው ሊተኩት ይችላሉ። ይሄ የአስተዳደር ህንጻ ግን ገቢ አይኖረውም፣ እንግዲህ service ሊሰጥ ይችላል እንጂ።
ከህብረት ባንክ ጋር ነው ብዙ ሰዎች social media ላይ ያነጻጽሩት እና structural እና ውስጡ እና architectural በውጭ በኩል curtain wall ምናምን እንደዚህ detail material ራሱ መጥቀስ ይቻላል። Concrete jungle plus ውስጡ ላይ ያን ያክል detail ተገብቶበት አልተሰራም። ውስጡንም አይቼዋለሁ የህብረት ባንኩ፣ ከዛ ጋር ማነጻጸር ተገቢ አይደለም። ይሄኛው ግን አስተዳደር ጋር ሲጀመር ግዙፍ ነው። በጣም ብዙ ካሬ ላይ ነው ያረፈው። ያ ወደ ላይ ረጅም ነው። ይሄኛው ግን አዳራሽ አለው። አዳራሹ የህዝብን የሚመጥን አይደለም። Cost የወጣበት እያንዳንዱ ነገር አሁን ስናይ ነበር interior detail ኡን እና custom made ናቸው። ያ ማለት ለምሳሌ እላይ ላይ የተሰሩት light bulb ኦች custom made ነው። ትክክል ነው። የድሮ በፊት 57 ዓመት architectural ኡ ነበር። ከሱ ጋር የሚሄድ ነገር ፈርኒቸሮች፣ የውጭው landscape ራሱ፣ lighting system፣ ቴክኖሎጂ add ታደርጊያለሽ building restore ስታደርጊ ማለት ነው። አዲስ አበባ ከተማ ማዘጋጃ ቅርጽም ጭምር ነው። Concept አለ መጀመሪያ ሲሰራ፣ ከዛ ተነስቶ ያንን ነገር በማይጎዳ መልኩ ነው restore የተደረገው። የነበረው meeting room እና አሁን meeting room ኡ ብቻ takes maybe 20-30 ሚሊዮን ብር ፈጅቶባቸው ሊሆን ይችላል። Or ከዛ በላይ። እንዳልኩ በጣም ብዙ ነገር ነው add የተደረገ። Plant pot box ኦ አለች አይደለች? Custom made ናት። ዝም ብሎ ሄዶ ከሱቅ አይደለም የተገዛው።
Custom made ነው ሲሉ ለአድማጮች እንዴት ሲደረግ ነው?
አዎ፣ ለዛች ቦታ ብቻ ከህንፃው ጋር የሚሄድ custom made ኢንጂነሮቹ or አርኪቴክቶች or interior designer ኦች እየተናበቡ የመጀመሪያውን የነበረውን ህንፃ ቅርጹን ሳይቀይር ማስቀመጥ ማለት ነው። Lighting system ኡም custom made ነው ስልሽ እዛ ውስጥ የተጠቀሙት light ገበያ ላይ አታገኝም በምንም ተአምር ማለት ነው። This much ነው detail የተሰራው እያንዳንዱ ነገር። ውስጥ ላይ በጣም ብዙ የ art ስራዎች አሉ። Art ስራ ደግሞ ሄደሽ ከሱቅ ዝም ብለሽ በችርቻሮ የምትገዢው አይደለም። Order ተደርጎ ነው እንደዚህ እንትን የሚሆነው። እንደዚህ አይነት ነገሮች ዋጋውን እንትን ያደርጋሉ። ከዛ ውጪ ደግሞ እኔ ያው ለሙያው ቅርበት ያለው ሰው እና ለሙያው ቅርበት የሌለ ሰው በተለያየ ነገር ነገሮቹን ቢተረጉም፣ ነገሮቹን ደግሞ ተጋነነ እድሳት ሲታሰብ ከዛ በላይ ነበር ባለሙያ expect የሚያደርገው። እንደ ባለሙያ ከዛ በላይ expect ያደርጋል። የህዝብ ያን ያክል ሚሊዮን ህዝብ የሚኖርበት ከተማ የሚመጥናት የአስተዳደር ህንፃ ኖሯት ግን ባለመንከባከቡ ህዝብ ላይ እኮ ሊወድቅ ይችላል። ከሆነ ጊዜ በኋላ ካልታደሰ በቃ restore መደረግ አለበት፣ preserve መደረግ አለበት። Heritage ነው የምናየው፣ ቅርስ ነው ይሄ። 57 ዓመት በቃ አንድ building 50 ዓመት ካለፈ ግዴታ በቃ መታደስ አለበት። እንደ heritage ደግሞ ይቆጠራል።
የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ ሶስት ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ ለቢቢሲ ተናገሩ። ኃላፊው የህወሓት ኃይሎች ፈጸሙት ባሉት ወረራ ከፍተኛ ቁጥር ያላቸው ሰዎች መፈናቀላቸውንም ገልጸዋል።
430,000 በላይ ህዝብ ያፈናቀለ እንደነበር ይታወቃል እና በክልሉ ሰፊ የሆነ፣ መጠነ ሰፊ የሆነ ጉዳት እንዳደረሰ፣ ዘር ማጥፋት በሚመስል መልኩ ያካሄደው ወረራ ነበር። ከዛ በኋላ የአፋር ህዝብ ደግሞ ባደረገው ተጋድሎ ከክልሉ ገብቶባቸው ከነበረው አካባቢ ያው ህወሓትን የማስወጣት ስራ ተሰርቶ ነበር። አሁን በአፋር ገብቶ በነበረባቸው አካባቢዎች ላይ የደረሰበትን ሽንፈት ለመበቀል በሚመስል መልኩ እንግዲህ ያው በዞን 2 3 4 ወረዳ ላይ ከትናንት ወዲያ ጀምሮ ወረራ ፈጽሞብናል። ትንኮሳዎች ቀድሞ የነበሩ ቢሆንም መጠነ ሰፊ የሆነ ወረራ አንዳንድ በዞን 2 ከመጋሌ፣ ከአብዓላ፣ ከበራሕሌ እንደዚሁም ደግሞ ያለው በኩልም እንደዚሁ አይነት ተመሳሳይ የሆነ ነገር የፈጸመ ያለበት ሁኔታ ነው የነበረው። አሁን እንግዲህ ከወረራም አልፎ እንግዲህ ጥቃቶች በጣም ከባድ በከባድ መሳሪያ የታገዘ ጥቃት በመፈጸም ሴቶችና ህጻናቶች ለሞት ተዳርገዋል። በሶስት ወረዳ የነበረ ማህበረሰብንም አፈናቅለዋል ማለት ነው። መጋሌና አብዓላ እንደዚሁም እረብቲ ወረዳ ላይ ያው ማህበረሰቦችን አፈናቅሎ እነዛም በሱ ቁጥጥር ስር የገቡበት ሁኔታዎች ናቸው ያሉትና ድጋሚ ወረራ እየፈጸመ ያለ ቡድን ነው እንግዲህ ይህ ቡድን ማለት ነው።
በአካባቢው ላይ ልዩ ኃይል ወይም ደግሞ የፌዴራሉ መከላከያ ሰራዊት የለም።
በአካባቢው ላይ የፌዴራል የመከላከያ ሰራዊት የለም። እንደሚታወቀው መንግስት ያው ምዕራፍ 1 ዘመቻ አጠናቅቅ ያለው ብሎ እንግዲህ መግለጫ እንደሰጠ ይታወቃል። ከዛ በኋላ ደግሞ ፊታቸውን ወደ ሰላም ለማዞር የተጀመሩ ሰፊ እንቅስቃሴዎች ነበሩ። እንግዲህ እኛም እንደ ክልል ያው ህዝቡ የደረሰበትን ጉዳት እንዲያገግም መልሶ ማቋቋምና ቀድሞ ገብቶ ከነበረበት አካባቢ ህዝቡን የሚመለስ ስራ ነው እየተሰራ የነበረው። በአካባቢው ምንም አይነት የጸጥታ ኃይል አልነበረም። እንግዲህ ምክንያቱም ከመንግስት ፊቱን ያው ወደ ሰላም ለማዞር የጀመራቸው ሰፊ ነገሮች እንዳሉ ይታወቃል። ለእሱም ሲባል እንግዲህ እስረኞችን እስከ መልቀቅ የተደረሰበት ሁኔታ ስላለ በአካባቢው ምንም አይነት መከላከያም ሆነ ሌላው የጸጥታ ኃይሎች አልነበረም። ግን ይህ አሸባሪ ህወሓት ጁንታ ቡድን እንግዲህ በአንድ ወገን ሰላም የሚመጣ አይደለም፣ ሰላም እንዲመጣም የሚፈልግ ኃይልም አይደለም። ስለዚህ ሰላም ከመጣ እንግዲህ እሱ እድሜው የሚያጥርበት ሁኔታ እንዳለ ነው መሰለኝ እና በአካባቢው ሰላምና መረጋጋት እንዳይኖር ለማድረግና ሁሌም በግጭት ውስጥ እንዲቀጥል የማድረግ ሙከራ ነው እያደረገ ያለው። ስለዚህ ያንኑ ነገር ደግሞ አሁን ከግጭት አልፎ ድጋሚ ወረራ እንግዲህ በክልላችን ላይ ዳግም የፈጸመበት ሁኔታ ነው ያለው። ወረራውን የፈጸመበት እንግዲህ በንጹሐን ማህበረሰብ፣ በአርብቶ አደር ማህበረሰብ ላይ ነው ማለት ነው። ምንም በእጃቸው ምንም የታጠቀ ይህ ነው የሚባል መሳሪያ የሌላቸው አርብቶ አደር ማህበረሰብ ነው እያፈናቀለ በከባድ መሳሪያ እየደበደበ እንግዲህ ሴቶችና ህጻናትም የዚሁ ጥቃት ሰለባ ሆነው ከሶስት በላይ ወረዳዎች ላይ እንግዲህ ወረራ ፈጽሞ ሰፊ የሆነ ማህበረሰብ አፈናቅሎ ከዚህ ቀድሞ ሲያደርስ የነበረውን ጉዳቶች አሁን በድጋሚ እያደረሰ ያለበት ሁኔታ ነው ማለት ነው ያለው።
ምን ያህል ሰው ተፈናቀለ? ምን ያህል ሰው ላይ ጉዳት ደረሰ? ምን ያህል ሰው ህይወቱን አጣ የሚለውን መረጃ አላችሁ?
ሁሉም area ዎች በሱ ቁጥጥር ስር ስለሆነ ያለው ማህበረሰቡ በተለያየ አቅጣጫ ተበትኖ ያለበት ሁኔታ ነው እና ያለው እሱ እንግዲህ የሚቻልበት ደረጃ ላይ አይደለም።
የአፋር ልዩ ኃይል የአጸፋ እርምጃ የመውሰድ ሀሳብ አለው። ከፌዴራሉ መንግስትስ ምን ትጠብቃላችሁ?
የፌዴራል መንግስት እንግዲህ ሀገር ነው እየተወረረ ያለው። በድጋሚ እንግዲህ ክልሉ ላይ ነው ወረራ እየተፈጸመ ያለው። ንጹሐን ማህበረሰብ ነው በከባድ መሳሪያ ጥቃት እየደረሰበትና እየሞተ ያለበት ሁኔታ ነው ያለው። ስለዚህ በድጋሚ ሀገር ላይ ህልውና ላይ የሚደረገው ወረራ ፌዴራል መንግስት መመከት መቻል አለበት። ይሄ ምንም ግልጽ ነው፣ ለማንም የሚነሳ ጥያቄም አይደለም።
አጸፋ የመመለስ እቅድ አለው ልዩ ኃይሉ?
ልዩ ኃይሉ እንግዲህ የክልሉን ሰላምና ደህንነት የመጠበቅ ኃላፊነት አለበት። ግልጽ ነው። ይሄ ማንም እንትን ማንሳት ያለበት ጥያቄ አይደለም። እንደ ሚዲያ የሚነሳ ጥያቄም አይደለም። ሲጀመር ዓላማው ምን እንደሆነ አልገባኝም እንጂ በንጹሐን በክልሉ ንጹሐን ላይ የሚደረግ በከባድ መሳሪያ የታጀበ ጭፍጨፋ፣ ንጹሐንን የመግደል፣ የመፈናቀል እና ህዝቡ ላይ የዘር ማጥፋት ወንጀል ሲፈጸም እንግዲህ ልዩ ኃይሉ እጁን አጣጥፎ የሚቀመጥበት ሁኔታም የለም። እንደ ጥያቄ መነሳት ያለበት ጥያቄም አይደለም። የልዩ ኃይሉ ዓላማ ግልጽና ግልጽ ነው። በክልሉ
ማለት ጦርነት አለ ማለት ነው አይደል? ይሄ ማለት ግጭት አለ ማለት ነው። ቅድም ንጹሐን ላይ
ግጭት አይደለም እያልኩ ያለሁት፣ በክልሉ ላይ ድጋሚ ወረራ ተፈጽሟል ነው እያልኩ ያለሁት በግልጽ። እንደነገርኩ ከተረዳኸኝ የገለጽኩልህ ነገር ያለ በአካባቢው ምንም አይነት የታጠቀ ኃይል አልነበረም። ሰላማዊ የሆነ አካባቢ ነበር። በአርብቶ አደር ማህበረሰብ ላይ ነው ከሌሊት ጀምሮ ወረራ የፈጸመበት።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የዓለም ጤና ድርጅት በዳይሬክተሩ ቴዎድሮስ አድሃኖም ላይ ከኢትዮጵያ መንግስት ምርመራ እንዲከፈትባቸው ያቀረበውን ጥያቄ ሳይመለከተው ቀረ። ድርጅቱ ይህንን ያስታወቀው ትላንት በጄኔቫ በተካሄደው ስብሰባ ላይ ሲሆን ኢትዮጵያ በኃላፊው ገለልተኝነት ላይ ያቀረበችውን የይመርምሩልኝ ጥያቄ በአሁኑ ወቅት ላለማየት እንደወሰነ መገለጹን ሮይተርስ ዘግቧል። በኢትዮጵያ እየተካሄደ ያለው ጦርነት በአፋጣኝ መፍትሄ እንዲያገኝ ኬንያና አሜሪካ የሚያደርጉትን ጥረት ለመቀጠል መስማማታቸው ተነገረ። ይህ የተገለጸው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳትርፊልድ ናይሮቢ ውስጥ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በተወያዩበት ወቅት መሆኑን የፕሬዝዳንቱ ጽህፈት ቤት ገልጿል። በአዲስ አበባ በጊዜያዊነት ታግዶ የነበረው የመሬት ነክ አገልግሎት መጀመሩን የአዲስ አበባ ከተማ አስተዳደር በዛሬው ዕለት አስታውቋል። የከተማ አስተዳደሩ ባለፈው ዓመት መጨረሻ መሬት ነክ አገልግሎት በጊዜያዊነት አግዶ የነበረ ሲሆን በአሁኑ ወቅት እግዱ ተነስቶ አገልግሎቱን በየክፍለ ከተማው እንደተጀመረ በማህበራዊ ገጹ በዛሬው ዕለት አስታውቋል። የአፍሪካ ዋንጫን እያስተናገደች ባለችው ካሜሮን በሚገኝ አንድ ስቴዲየም መግቢያ ላይ በተከሰተ አደጋ 8 ሰዎች ሲሞቱ በርካታ ሰዎች መጎዳታቸው ተዘገበ። ተንቀሳቃሽ ምስሎች የካሜሮንና የኮሞሮስ የእግር ኳስ ጨዋታን ለመታደም የመጡ ሰዎች ዋና ከተማው ያውንዴ ወደሚገኝ ስቴዲየም ለመግባት ሲታገሉ አሳይተዋል። የቡርኪና ፋሶ ወታደራዊ ኃይል ስልጣን መቆጣጠሩና ፕሬዝዳንት ሮኮ ካቦሬን ከስልጣን ማስወገዱን አስታወቀ። የጦሩ መኮንን በመንግስት የቴሌቪዥን ጣቢያ በሰጡት መግለጫ ወታደራዊ ኃይል ስልጣን መቆጣጠሩን የገለጹ ሲሆን የሰጡት ምክንያት ደግሞ በሀገሪቱ ያለው የጸጥታ ችግር እየከፋ በመምጣቱ ነው። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። የመቂ ከተማ ነዋሪ የሆነው ነጋው ጂማ ረዥም ቁመቴ ማህበራዊ ሕይወቴ ከባድ አድርጎብኛል ይላል። የ24 ዓመት ወጣት 2.25 ሜትር የሚረዝም ሲሆን የሚጫማው ጫማ ደግሞ 54 ቁጥር ጫማ ነው። ተከታዩ ዘገባችን ስለዚህ ወጣት ይነግራችኋል።
ከ24 ዓመት ወጣት ነገው አጠገብ መቆም የመንበርከክ ያህል ነው። ከእርሱ ጋር እያወሩ መሄድ ከፈጣሪ ጋር እያወጉ የመራመድ ስሜት ይፈጥራል። ምክንያቱም ወደ ሰማይ ማንጋጠጥ የግድ ስለሚሆን። ቁመቱ ለሱም መከራን የሆነበት፣ ጫማና አልባሳት ማግኘት ሌላ ፈተና ነው። የህዝብ ትራንስፖርት እንኳ መጠቀም አስቸጋሪ ሆኖበታል። እጥፍ ቁመት ስላለው እጥፍ ያስከፍሉታል። ለመሆኑ 54 ቁጥር ጫማ በመደብር ውስጥ አየሁ የሚል ከእናንተ መሀል ማን ነው? ነገው ይፈልገዋል። ብታምኑም ባታምኑም የነገው የጫማ ቁጥሩ 54 ነው።
ልብስ ሳሰፋ እጥፍ ከፍዬ ነው የማሰፋው። መደብር ሄጄ ጫማ አማርጬ መግዛት አልችልም። በብዙ ወጪ ነው ከውጭ ሀገር የማስመጣው። መኪናም ሲሳፈር የሁለት ሰው ቦታ ስለሚይዝ እጥፍ ነው የሚያስከፍሉኝ።
ነገው ራሴን መቻል ያለብኝ እድሜ ላይ በሆንም በቁመቴ ምክንያት ስራ በማጣቴ የሰው እጅ እየጠበቅኩ ለመኖር ተገድጃለሁ ሲል ለቢቢሲ ተናግሯል። ምናልባት የባህልና ቱሪዝም ሚኒስትር ለነገው የሚሆን ቦታ ያጣል። ነገው አልታያቸው ይሆን እንዳይባል እሱን አለማየት ከባድ ነው። የነገው ቁመት ገና እንደተወለደ አይደለም የተምዘገዘገው፣ ጎረምሳ ከሆነ በኋላ ነው። ቁመቴ መጨመር የጀመረው ከ2005 ጀምሮ ነው ይላል። በቀጣዮቹ 3 ዓመታት ቁመቴ በጣም በፍጥነት መጨመር ጀመረ ሲል ጊዜውን በትክክል ያስታውሳል። የ24 ዓመቱ ወጣት ነገው ቁመት አሁን 2 ሜትር ከ25 ሴንቲሜትር የደረሰ ሲሆን እድገቱም አልተገታም። ቁመቱም ከእድሜው ጋር እየተመዘዘ ቀጥሏል። ቅልጥሙ ረዣዥም በመሆኑ ከእርሱ ስር የሚርመሰመሱ የአዳምና ሔዋን ልጆች ሁሉ ድንክ ሆነው ይታያሉ። ነገው በፊት ሰዎች ምን ይሉኛል እያለ በቁመቱ በማፈር ከቤት አይወጣም ነበር። በኋላ ላይ ደግሞ ሰዎች ሲያፈጡበት ቁጡ እየሆነ መጣ። ቱግ ማለት ጀመረ። አሁን ከእድሜ ጋር ቀልብ ገዝቻለሁ ይላል። ለመሆኑ ነገው ረዥሙ ኢትዮጵያዊ ይሆን? ከቢቢሲ ዘጋቢ ሐምዛ ሁሴን ለነገው አንድ ጥያቄ ቀርቦለት ነበር። ለመሆኑ ረዥሙ ኢትዮጵያዊ አንተ ነህ ወይ የሚል። ነገው እንዲህ መለሰ።
በጣም ረጅም ቁመት ያላቸውን ሰዎች አይቻለሁ። ከኔ የሚበልጥ ግን እስካሁን አላየሁም። ኢትዮጵያ ውስጥ ረጅም የተባለው አስራት የሚባል ሰው እንደሆነ ሰምቻለሁ። የእሱን ቃለ መጠየቅ አይቻለሁ። በቃለ መጠየቁ